ምንም አይነት እንቅስቃሴ ያሳርዳል።
አዲስ አበባ ልጅ ሰፈር እንጂ ብሔር የለውም ወይ ጎጥ የለውም ወይም በዘረኝነት አይታማም ነው ባጭሩ በፖለቲካ ሀሳቢው።
ታላቁ ሩጫ ላይ አይተሃል። ትንሽ የመሰባሰብ ነገር ስቴዲየም ላይ ኳስ ሲኖር ተመልከት። ትንሽ የመሰባሰብ ቦታ ላይ አዲስ አበባን ልጅ ታየዋለህ፣ ይወጣልሃል።
ረብሻም ይሁን ማህበራዊ ለውጥ ሲመጣ ከአዲስ አበባ ነው የሚጀመረው፣ ከአዲስ አበባ ዩኒቨርሲቲ ነው የሚጀመረው። አሁን እንግዲህ በ97 ላይ ቅድም የገለጽሽልን በጣም ወኔያም የሆነ እምቢ ለነፃነቴ የሚል የፈረንሳይ ልጅ አለ። እሱን ወደ አዲስ አበባ ልንወስድ እንችላለን። ሰፋ አድርገን አዲስ አበባ እናድርገው። ያ ነበረ። ከዛ ያው ጥለሽ የወጣሽው ማለት ነው። ጥለሽ የወጣሽው አዲስ አበባ ነበረ። የዛሬ 5 ዓመት ያገኘሽው አዲስ አበባ ነበረ። ከዛ ቀጥሎ ደግሞ ጥለሽ የወጣሽው እንደገና በቅርቡ የዛሬ 2 ዓመት ጥለሽ የወጣሽው አዲስ አበባ አለ። ዛሬ ላይ ደግሞ ያለው አዲስ አበባ አለና በእነኚህ ምዕራፍ መካከል ያለው ልዩነት ምንድን ነው? በተለይ በማህበራዊ ስሪቱ ቅድም የጀመርሽው።
ማህበራዊ ስሪቱ ላይ ምንም ለውጥ የለውም። እኔ ስገባ በጣም እንደውም ጠብቆ ነው የጀመረኝ። ድህነቱ በጣም ስለበዛ በየሰፈሩ ዝም ብሎ የሚረዳዳው የነበረው ማህበረሰብ በቡድን፣ በማህበር፣ በእድር፣ በምናምን ጭራሽ ተደራጅቶ ሌላውን ማገዝ ኃላፊነቱ ሆኖ ነው የጠበቀኝ። በዛ ደረጃ እንደውም በጣም ተደንቄ ደስ ብሎኝ ነው እንጂ የጠበቀኝ። አሁን እኔ ከብዙዎች ጋር ሰራ ነበር። ፈረንሳይ ብዙ አሉ። ገና ፈረንሳይ እንደገባው በስንተኛው ጊዜ በር አንኳኩቶ እዚህ ጋር እንትን የሆነች ልጅ ታማ እኮ እያሰባሰብን ነው አግዥን ምናምን ያሉት normal ነበር። እዛ እኛ ሰፈር ኩላሊት fail አድርጎባቸው ኩላሊት በየጊዜው የሚታጠቡ ሰዎች እኮ ራሳቸው ከኪሳቸው አይደለም የሚያወጡት። በቃ ወጣቱ ስራዬ መለመን ከባድ እንደሆነ አውቀዋለሁ። ስራዬ ብሎ በየኬላው ላይ እየለመነ ነው የሚያሳጥባቸው። ኃላፊነትን በጣም የተሸከመ፣ እርስ በርስ በጣም መዋደዱ ምናምን ያልተሸነፈ ነበር። ያውም በጣም ብዙ ስራ ያው የአዲስ አበባው የ97ቱ እንቅስቃሴ አንድም ህወሓት ትንሽ ዲሞክራሲን ከፍቻለሁ ምናምን ብሎ ትንሽ ከፈትፈት ያደረገበት ሂደት ነበረ። ሁለተኛ ደግሞ የሚያደራጅ የሆነ አካል ነበረ፣ ቅንጅት የሚባል ነገር መጣ ምናምን እና ያ የሆነ motive ነበር፣ ወደ አንድ አቅጣጫ መሄድ የሚችል የሆነ አቅጣጫ እንትን ነበረ፣ አደረጃጀት ነበር። ስለዚህ ሁሉም ሆ ብሎ ተነስቶ ወደ አንድ አቅጣጫ ሄደ፣ ያንን ነገር አደረገ። ከዛ በኋላ ምንድን ነው የተደረገው? እየተመታ እየተመታ በድህነት አካባቢ በመፍረስ የአራት ኪሎን ታፈርሰውና ሌላ ቦታ ትበትነዋለህ። ይሄ አብሮ በማደግ የመጣው ቅድም ያልኩ ማንነት እንዲሰበር ከባድ ስራ ተሰራ። ስለዚህ ህዝቡ ተቀይሯል ብዬ ልልህ አልችልም። በቀላሉ የሚቀየር ህዝብ አይደለም፣ አይችልበትም መቀየር። አሁንም ብትሄድ ምንም የሚቀየር አይደለም። ስለዚህ ምንድን ነው የተደረገው? ከባድ ጡንቻ ነው እላዩ ላይ ያረፈበት። መመታት፣ በኢኮኖሚ ተመታ። ከዛ በኋላ አደረጃጀቱ ተበተነ። ከዛ በኋላ ሰርጎ ገቦች ያመጡበታል። አሁን ባለፈው 5 ዓመት በኋላ ደግሞ አሁን ያለው ደግሞ ሙሉ በሙሉ አዲስ አበባን አፍርሶ እንደገና የመስራት ሂደት ነው። አዲስ አበባን አፍርሰ ስትሰራት፣ ህዝቡን ስትበትነው፣ ከአካባቢው ነቅለህ ወደ ሩቅ ቦታ ላይ ስትወስደው፣ መጀመሪያ ሩቅ ቦታ ላይ ስትወስደው እዛ isolated ይሆናል፣ አካባቢው አይደለም። ስለዚህ confidence ኡ፣ በራስ መተማመኑ ምናምኑ አቅሙ ሁሉ ይመታል። ካደገበት ቦታ ስታነሳው በሰፈር ሲሆን ነው አይደል ጉልበት የሚኖር። ከዛ ጀምሮ ነው አሁን አዳነች አቤቤ ብልጽግና እየሰሩት ያለው ያንን ማህበረሰብ መበተን ብቻ ሳይሆን ወደማያውቀው አካባቢ ወስዶ ማስቀመጥ፣ ከዛ በኋላ ባይተዋር ማድረግ ነው። ከዛ አካባቢውን በሌላ ሰው ይሞሉታል። Well የሚሰራ አለ፣ ኮሪደር ይሰራል፣ ህንፃ ይሰራል። ኮሪደር ውስጥ እነሱ አይደሉም መጥተው የሚኖሩበት ወይም የሚሰሩት አዳዲስ ህንፃዎች ላይ ቀድሞ የነበሩት ሰዎች ከቅድመ አያቶቻቸው ጀምሮ ያንን ቦታ ሲኖሩበት ሲከፍሉበት ያሉ ሰዎች አይደሉም። የፈለገ የቤታቸው ድሃ ቢሆን የፈረሰ ቢሆን ለቦታው ግን entitled ናቸው፣ ለቦታው ባለቤት ናቸው። ተወስደው ሌላ ቦታ ላይ ግን ሲጣሉ በዛ መጠን ራሳቸውን አጠናክረው ሰፈር ሊሆናቸው የሚችልበት ሳይሆን የተወሰነ አንድ ቦታ ላይ ለቁጥጥር እንዲመች ለመንግስት፣ ለእነሱም ደግሞ ከሌላው ጋራ ብዙም ነው እንደ ድሯቸው የማይሆንበት፣ ከዛ ውጭ ደግሞ አዲስ አበባን አፍርሶ በአዲስ identity ትሰራዋለህ። ብትፈልግ international አድርገው፣ ብትፈልግ የአረብ አድርገው ምንም ልትለው ትችላለህ። ብዙ እንትኖች ስላሉ፣ ብዙ ሴራዎች ስላሉ ነው። ዋናው ነገር ግን ይሄንን አሁን ያልኩን ያን የአዲስ አበባ ጥንካሬ፣ የአዲስ አበባ ማንነት፣ የአዲስ አበባ ነፍስ ግን በዛ ነው እንድትወሰድ የተደረገው። እና ግን ህዝቡን የትም ቦታ ላይ ብታስቀምጠው ክስተት ጠብቆ የሚመጣ ነው። እሺ አይለውም። ውጭም ወጥቶ እንደዛው ነው። By the way ውጭም ወጥቶ እንደዛው ነው። የትም ቦታ ላይ ሄዶም እንደዛው ነው። ከአካባቢው ላይ ያለው አደረጃጀት ጉልበት ስለማይሰጠው አሁን ከአካባቢው ተነቅሏል። የሆነ incident የሆነ ክስተት ግን አዲስ አበባ ላይ ሲከሰት ከገባበት መጥቶ በአንድ ላይ ሲቆም ታየዋለህ። ይሄ ተፈጥሮ የተሰራበት ነገር ድንገት የሚቀየር ነገር ስላልሆነ ማለት ነው።
አዲስ አበባ ልጅ ሰፈር እንጂ ብሔር የለውም ወይ ጎጥ የለውም ወይም በዘረኝነት አይታማም ነው ባጭሩ። በፖለቲካ ሀሳቢው ባይሆን ኢትዮጵያዊ ነው። ከዛም ዝቅ ካለ አዲስ አበባ ልጅ ነው። ከፍ ስናደርገው ደግሞ international ነው፣ ሜትሮፖሊታን ነው እንጂ የሆነ ጎጥ ውስጥ ቅርጫት ውስጥ አይገባም የሚል ነው። እና ያ ዛሬ ላይ የት ነው ያለው? ለምሳሌ quote አደርጋለሁ። የዛሬ 2 ዓመት በፊት የተደረገው ምርጫ ላይ የክፍለ ሀገሩን ዜጋ እናደርጋለን ብለን ስንሯሯጥ አዲስ አበባ ጎጠኛ ሆኖ ጠበቀን የሚል ክስ ነበረ። ማለትም ድሮ የአንድነት መሰረት የሆነው አዲስ አበባ ልጅ ነው፣ የአዲስ አበባ ነው። አሁን አዲስ አበባ ራሱ ብሔርተኛ ሆኗል የሚል እይታዎች አሉ። Even ጽሁፍ ሁሉ የጻፈ ሰው አለ፣ article ሁሉ publish ያደረገ። እና አንቺ የአዲስ አበባ ህዝብ more ብሔርተኛ ማለትም የጎጥ ብሔርተኛ በሆነ specific ቡድን ውስጥ ገብቶ የመደራጀት ነገር እና አዲስ አበቤነትን ኢትዮጵያዊነትን እያራገፈ መሄዱን ይታይሻል ወይስ ምን መልስ አለሽ ለዚህ?
አይታየኝም። የአዲስ አበባ በባህሪው ደግሞ እንደዛ እንዳይሆን ስንቱ ስንቱ ጎጥ ውስጥ ይገባል። አዲስ አበባ እኮ የአንድ ብሔር ቦታ አይደለችም፣ የብዙ ብሔር ነች። በዛ ላይ ደግሞ አብሮ
ተከፋፈሉ እኮ ነው፣ compartment ተደራረጉ ነው፣ ወደየ እንትኑ መርጠው ገቡ ነው።
የት ውስጥ ገቡ ማየት አለባ። የት ውስጥ ገቡ? ኳስ
እየፈላለጉ ግማሹ አማራ ብሔርተኛ ሆነ፣ ግማሹ ኦሮሞ ብሔርተኛ ሆነ። ለምሳሌ ልንገርሽ፣ ኢህአዴግ 27 ዓመት ያልቻለውን ብሔርተኝነት አዲስ አበባን ህዝብ መከፋፈል ብልጽግና መጥቶ በ27 ወር record ሰበረ የሚል ትዝብት አለ። በመከፋፈል ህዝብን እኔ በብሔር አልጠራም የሚለውን አዲስ አበባ ሁሉ እንዳለ ብሔርተኛ አድርጎ በብሔር እንዲጠራ አደረገው፣ ወደየቅርጫቱ አስገብቶት የሚል።
አይ፣ አልቀበለውም። እኔ የአዲስ አበባ ልጅ revolution ይወዳል፣ ለውጥ ይፈልጋል። የአዲስ አበባ ልጅም አመፀኛ ነው። ለምን ሁል ጊዜ በደል ሲመጣ እንቅስቃሴ አመፅ የሚያነሳ እንትን ነው። ከሰብአዊ መብት ጥሰት አኳያ ይቆጣል። ስለዚህ አመፅ ያስነሳል፣ ለውጥ ይፈልጋል። ስለዚህ ማንኛውም የሚንቀሳቀስ ኃይል ካገኘ ወደዛ ሊሄድ ይችላል። ምክንያቱም ማንኛውም የሚንቀሳቀስ ኃይል ውስጥ የአዲስ አበባ ልጅ ሊኖርበት ይችላል ማለት ነው እንቅስቃሴ ውስጥ። ከዛ ውጭ የትኛው ብሔር እስቲ የትኛው የተለያዩ ብዙ ፓርቲዎች አሁን አዲስ አበባ ውስጥ አሉ ካልን ወይም ጎጦች አሉ ካሉን የትኛው ውስጥ ስንት ሰው አለ፣ ማን የገባበት ተብሎ መጠየቅ አለበት። Really የአዲስ አበባ ነዋሪ ነው ወይስ ከክፍለ ሀገር ተመቶ ነው እንዲገባ የተደረገበት? Yes፣ አዲስ አበባ ልጅ በጅምላ የሚደግፈው አካል ሊኖር ይችላል። ጎጥ ነው አይደለም። ምክንያቱም አብዛኛው አንድ ብሔር ስላልሆነ በብዛት የሚደግፈው አንድ አካል ካለ ሁሉም በጎጥ እንዳልሆነ ነው የምታየው። ምክንያቱም በብዛት ሆኖ አንድ ብሔር አይደለም ያለው፣ የተደበላለቀ ነው። ብዙ ነው፣ ብዙ ነን። ስለዚህ አንድን ብሔር ውስጥ ስንት ሰው ነው የተገኘው? ምን ሲያደርግ ተገኘ? ወይም ያንን አንድ ብሔር የደገፈው በጣም ብዙ ሰው ከሆነ እዛ ውስጥ ስንት አማራ ወይም ስንት ኦሮሞ፣ ስንት ጉራጌ አለ ተብሎ መጠየቅ አለበት። ምክንያቱም ግር ብሎ እንደ አዲስ አበባ ከሆነ የገባው ለውጡን ነው ማለት ነው የፈለገው ወይም የሚመጣውን ኃይል ተቀብሎታል ማለት ነው እንጂ ጎጡን ፈልጎ አይደለም። ምክንያቱም የገባው ግር ብሎ ስለገባ ማለት ነው። ታየዋለህ፣ ኳስ ላይ ምናምን ስቴዲየም ላይ ስታይ እንቅስቃሴዎች ምናምን ብዙ ነገሮች ትሰማለህ። ግን እያንዳንዱን ብትፈለፍለው አብዛኛው ድብልቅ ነው። አብዛኛው የተለያየ ብሔር ነው። ድብልቅ ስል ደግሞ ይሄ ከሁለት ብሔር ከምናምን የተወለደ ሁሉ ጊዜ እውቅና የማይሰጠው ብዙ ኃይል አለ። እነዚህ ሁሉ ይጠቅመናል፣ ለእኛ ለመኖር ለኢትዮጵያ አንድነት ይጠቅማል የሚሉትን ኃይል ሊደግፉ ይችላሉ እንጂ በዚህ ውስጥ ጽንፍ ነገር ውስጥ ገብቶ የሚቆም የአዲስ አበባ ልጅ በጣም ጥቂት ሊኖር ይችላል። ስራ አግኝቶ ወይም ካድሬ ሆኖ ከመንግስት ጋር ወይም የሆነ ነገር ውስጥ ሆኖ፣ ከዛ ውጭ ግን ideology ን ተቀብሎ ካልሆነ በብሔር ወይም የአንድ ብሔር የበላይነትን ወይ ምናምን ባህሪው የሚፈቅድለት አይመስለኝም እና የምቃወመው ሀሳብ ነው።
የት ነው ያሉት? እንገልብጠውና አዲስ አበባ የት አለ ዛሬ ላይ? ድሮ እምቢ ባዩ ቅድም ያልሽው አመፀኛ የሆነው የነፃነት ጎህ ቀዳጅ የሆነው ከፊት ለፊት ሲሰለፍ የነበረው አዲስ አበቤ እንደ role model የሚወሰድ፣ ረብሻም ይሁን ማህበራዊ ለውጥ ሲመጣ ከአዲስ አበባ ነው የሚጀመረው፣ ከአዲስ አበባ ዩኒቨርሲቲ ነው የሚጀመረው። አሁን በቅርብ ጊዜ ዘመን እኔም የነበርኩበት ከሀረማያ ዩኒቨርሲቲ ነው protest ሲጀመር የነበረ። Even እኔ እንኳን የማውቀው እንደ አዲስ አበባ የት አዲስ አበባ ዩኒቨርሲቲ ምን ሆነ እስክንል ድረስ። ከዛ ከፍ ብሎ ላለፉት 3-4 ዓመታት አዲስ አበባ ሰልፍም ሲወጣ አይታይም፣ እምቢም ስል አይታይም። ምንድን ነው ምን ዋጠው አዲስ አበቤን? አዲስ አበቤን በጅምላ የበላው ጅብ ምነው አልጮህ አለ የሚል አለ። ደግሞ በተቃራኒ Passive ሆኑ።
መሪ ማጣት። መሪ ማጣት፣ simply መሪ ማጣት፣ ሌላ ምንም ነገር የለውም ለኔ። መሪ የሚያደራጀው አካል በማጣት ነው። ለምሳሌ ታላቁ ሩጫ ላይ አይተሃል። ትንሽ የመሰባሰብ ነገር ስቴዲየም ላይ ኳስ ሲኖር ተመልከት። ትንሽ የመሰባሰብ ቦታ ላይ አዲስ አበባን ልጅ ታየዋለህ፣ ይወጣልሃል።
አሁን የሚያደራጀው ኃይል በሰብ የሆነ ነገር የሚያንቀሳቅሰው ነገር ቢኖር ይወጣል። በእርግጥ በጣም ምን ያህል ዓመት፣ በ27 ዓመት plus ሌላ 5 ዓመት ከቦታ ሁሉ እየተፈናቀለ፣ ቅድም ያልኩ ፈተናዎች አሉ፣ የኢኮኖሚ ፈተናዎች አሉ፣ የዱላ ፈተናዎች አሉ። እነዚህን ሁሉ ተቋቁሞ ነው survive ለማድረግ፣ ለመኖር ራሱ በመኖርና ባለመኖር መሀል ላይ እየተጨነቀ ያለ ነው። ትላንትና እየኖረ፣ ትንሽም በድህነትም ቢሆን እየኖረ ለመንቀሳቀስ ጉልበት ነበረው። ዛሬ እንዳይኖር፣ ቀና ብሎ እንዳያይ፣ ዳቦ እንዳይበላ፣ እንጀራ እንዳይበላ፣ አካባቢው ላይ እንደውም እንዳይታይ በሚደረግበት system ውስጥ ብዙ ዱላ ያረፈበት ማህበረሰብ ስለሆነ በዚህ ደረጃ ላይ ብድግ ብሎ ራሱን ከዛ ነገር ውስጥ እንደገና አሰባስቦ አደራጅቶ ይከብደዋል። የሚያደራጀው ኃይል፣ እኔ አሁን አንድ በጣም በቃ ጎበዝ ነኝ ጀግና ነኝ ያለ ኃይል መጥቶ አደራጅቶ እዛ አይደርስም። ምክንያቱም አሁን ያለው መንግስት ፊት ለፊት እንደምታውቀው ቅርጫ ነው የሚያደርገው ሰውን። ሌላ በጣም subtle የሆነ፣ በጣም በጥበብ የተሞላበት አካሄድ ካልተፈጠረ በስተቀር በፊት ለፊት ማንም ቢሞት ግድ የሌለው አካል ስላለ ለመኖር መፈለግ፣ ይህን ሁሉ ዋጋ ከፍሎም ደግሞ ሲመጣ እዛው ላይ ነው። ብዙ ዋጋ ከፍሏል። አዲስ አበባ ማህበረሰብ ከፍሎ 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 የት ነው ያለው? አሁንም እዛው ጭራሽ የባሰበት ቦታ ላይ ነው ያለው። ስለዚህ ምንም ነገር ላይመጣ ይችላል፣ ዝም ብዬ ልሞት እችላለሁ የሚል ፍራቻም ይኖራል። ከዛ ውጭ ህይወቱ አይፈቅድለትም። በዚህም ሁኔታ ላይ ለለውጥ የሚንቀሳቀስ የሚተማመንበት ኃይል ትንሽ incident፣ ትንሽ ክስተት ቢፈጥር የዛን ጊዜ አዲስ አበባ መኖሩን ያሳያል።
ምን ማለትሽ ነው? አዲስ አበባ ለእርድ የተዘጋጀ በግ ነው የሚመስለው ስትይ ከዚህ ቅድም ከምንናገረው ወይም ቅድም ከትንሽ ፈንጠቅ ካረግሽው ጋር የሚያያዝ ነገር አለው?
አዎ፣ actually ፕሮግራሙን በምን ዙሪያ ላይ እንዳጠነጠንኩበት በደንብ አላስታውስም። ግን አዲስ አበባ ሁሉ ጊዜ ለእርድ የተዘጋጀች በግ ናት ለእኔ። ግን እኔ አይደለሁም ያልኩት፣ እንግዳዬ ነው ያለው ከኢትዮጵያ። እኔም የምስማማበት ነው። ለእርድ የተዘጋጀች፣ ምንም አይነት እንቅስቃሴ ያሳርዳል። በአዲስ አበባ ላይ መኖር በራሱ ያፈናቅላል። አልፈናቀልም ካልክ ትታረዳለህ። ሀሳብ መስጠት ያሳርዳል። ዜጋ መሆን፣ ኢትዮጵያዊ መሆን፣ አዲስ አበባ መሆን በራሱ ያሳርዳል። አሁን እኮ ትልቅ የሆነ የፖለቲካ ቁማር እየተሰራ ያለው ቁጭ ብለው፣ ምን ልበላቸው፣ the godfathers፣ የወንጀለኞች ቡድኖች ልበላቸው፣ ቁጭ ብለው አዲስ አበባ ላይ ነው የሚቀምሩት ያሉት። አሁን በቅርቡ አይተህ ከሆነ ትላንትና ከትላንት ወዲያ አዲሱ ወደ ስድስት የሚሆን አዳዲስ የኮሪደር ልማቶች እንደገና ተዋውቀዋል። ከተዋወቁ በኋላ almost አብዛኛውን የአዲስ አበባ ቦታ የሚሸፍን የኮሪደር ልማቶች። በዚህ የኮሪደር ልማት ላይ እንዳለ ስታየው ሙሉ አዲስ አበባ ፈርሳ ነው ማለት ነው የምትሰራው። ፈርሳ ሰው ይፈርሳል፣ ቤቱ ይፈርሳል፣ አዲስ አበባ ይፈርሳል። ከዛ አዲስ ህንፃ፣ አዳዲስ የሽርሽር ጎዳናዎች ይገነቡና የአዲስ አበባ ግን ህዝብ አይኖርበትም። እነሱማ ሲፈርስ አብሮ ተጠርገው ጫፍ ላይ ምናምን፣ አሁን እኛ ሰፈር አካኮ የሚባል ቦታ አለ፣ በጣም ጫፍ ላይ አለ፣ በባጃጅ ምናምን የምትሄድበት እንደዚህ አይነት ቦታ ነው። ወይም ከመሀል ፒያሳ ላይ የወጡትን ወደ አቃቂ ቃሊቲ ነው የወሰዷቸው። እዛም ታክሲ ጨርሶ በባጃጅ ነው። ባጃጅ ደግሞ አሁን እየከለከሉ ነው። በእግሩ እንዲሄድ እንደሆነ አላውቅም። ከአዲስ አበባ ከታክሲ አልፎ በባጃጅ የሚካሄድበት ቦታ ላይ ነው ወደ ኋላ አድርጎ የሚያስቀምጧቸው ማለት ነው። ከዛ ውጭ ግን በወቅቱ ምንም የተወሰኑ እንቅስቃሴዎች እየተደረጉ ነበር። ሰልፍ ተጠርቶ ነበረ። ሌሎችም እንቅስቃሴዎች እየተደረጉ ነበር። ስለዚህ በጣም ከፍተኛ ያለው ቁጥር አዘጋጅተው አሰልጥነው ከኦሮሚያ ክልል አሰልጥነው በአዲስ አበባ ዙሪያ አስፍረዋል። በግልጽ እኔ ከውስጥ ካሉ ሰዎችም እንዴ ምን የትም እኮ አትደርሱም ተከባቸዋል ብሎናል። ተከቧል፣ የአዲስ አበባ ሕዝብ ተከቧል። ምንም የምታመጡት ነገር የለም። ዙሪያውን ተከቧል። የአዲስ አበባ ሕዝብ ትንፍሽ ማለት አይቻልም።
ምን ማለት ነው ተከቧል ማለት?
Well፣ እንቅስቃሴ ብታስቡ፣ ለውጥ ለማምጣት ብታስቡ፣ አመፅ ብታስቡ፣ ሰልፍ ብታስቡ በደንብ አሰልጥነን በአዲስ አበባ ዙሪያዋን እና ውስጥ የሰገሰግነው ኃይል አለ፣ እርምጃ እንዲወስድ ነው የምናደርገው የሚል ነው ማስፈራሪያው። ስለዚህ ይሄ ኃይል ማለት የአዲስ አበባን ሕዝብ እንደዚህ ቆልፎ ይዞ፣ ከላይ መንግስት ከስር ደግሞ የሰለጠነው ኃይል ቆልፎ ይዞ ካራ ይዞ ነው ማለት ነው የሚጠብቀው፣ መተንፈስ እንዳንችል ማለት ነው፣ መንቀሳቀስ እንዳንችል፣ ወይንም ላይ ላይ የሚፈጸመውን በደል ወይም የሚፈርሰውን ቤትን ቤቴን አታፍርሱብኝ ሌላ ቤት ሳትሰጡኝ፣ ያውም እኮ አታፍርሱ አይደለም፣ ሌላ ቤት ሳትሰጡኝ አታፍርሱብኝ የሚለውን ቀጥታ እርምጃ የሚወስድበት ማለት ነው። ስለዚህ አዲስ አበባ ለእርድ የቀረበ አይነት በግ ትመስላለች የተባለው እዛ ነው። አዲስ አበባ አሁንም እየታረደች ነው ያለችው። በጣም ከፍተኛ ቁጥር ያላቸው ሰዎች ታፍሰው እስር ቤት እንዳሉ እናውቃለን። በዛ ዙሪያዋ ደግሞ በሸገር በምናምን አካባቢ ደግሞ ብዙ የአማራ ልጆች ከአዲስ አበባ ወስደው እዛ ታስረው በጣም ከፍተኛ ዋጋ እየከፈሉ እንደሆነ እናውቃለን። በዚህ ሩቅ ያልሆኑ አዳዲስ እነሱ የፈጠሯቸው ክፍለ ከተማዎች ሁሉ አሉ።
ራሱ የኦሮሚያ ተወላጆች ቁጭ ማለት በማይችሉበት ደረጃ እስከ 700 በትናንሽ ክፍል ውስጥ አፍነው እዛ አስረው እያስቀመጡ እንደሆነ እናውቃለን። ስለዚህ ትልቁን የወንጀለኞች መፈንጫ፣ የወንበዴው ከፍተኛ ወይም የአውሬው የወንበዴው አብዛኛው ነገር የሚከናወንባት ቦታ ነች። ቢያንስ መነሻው ነች። ከዛ አካባቢ ነው ተነስቶ ሌላውን የሚያጠቃው ማለት ነው። ይህንን ለማጠናከር በዚህ አጋጣሚ የኮሪደር ልማት እንትን ጎንደር ብሏል፣ ቢሾፍቱ፣ ደብረ ዘይት፣ አዋሳ፣ በተለያዩ ቦታዎች የኮሪደር ልማት እናደርጋለን ብለው የአዲስ አበባ የካቢኔ አባላቶች ናቸው ያንን ሄደው እንዲያስተባብሩ እንትን ያሉ። ለምሳሌ ወይዘሮ አዳነች አቤቤ የጎንደርንና የደብረ ዘይትን ወይም የቢሸፍቱን የኮሪደር ልማት ከላይ ሆና እንድትቆጣጠሩ ተሰጥቷታል ኃላፊነት። ሌሎቹንም እንደዛ ማለት ነው። ከዛ ወጥቶ የመቆጣጠር ማለት ነው ሌሎቹ።